ነው። መታጠብ ትችላላችሁ። ይሄ ልክ እንደ onion እንትኑ እንደ ውሃው አይደለም። ውሃው ሲሆን በጣም ሽታ ይኖረዋል እና ውሃውም ደግሞ ሽታውን መከላከል የምንችልበት መንገድ አለ ማለት ነው። Spray ውሃውን ስትጠቀሙ የሽንኩርት ውሃ ማለት ነው።
የዛሬ ቪዲዮ እንግዲህ ወደ አሰራሩ ስንሄድላችሁ አንድ ሽንኩርት ነው ያለኝ። እሱም brown ሽንኩርት ነው። በነገራችን ላይ ቀይ ሽንኩርት ያላችሁ ቀይ ሽንኩርት ብትጠቀሙ በጣም በቀይ ሽንኩርት በጣም ለውጥና ወይም ውጤታማ ትሆናላችሁ ማለት ነው። እኔ ግን ያለኝ brown ሽንኩርት ነው። ታውቃላችሁ፣ ከዚህ በፊት ተጠቅሜ ማለት ነው ሽታውን ፈርቼ ለ3 ቀን ሽታው አልሄደልኝም ነበር። ነገር ግን ሽታው ደግሞ በቀላል መንገድ ማጥፋት ይቻላል ማለት ነው። አንዳንዴ ያው መጠቀም ፈልገን ወይም ደግሞ የሚጠቅመንን ነገር እኛ በሽታው ምክንያት አለመጠቀምን እንፈልጋለን ማለት ነው። ነገር ግን አሁን ሽታውን በቀላሉ መንገድ ማጥፋት እችላለሁኝ ማለት ነው። እና ለማንኛውም ያው እስቲ ወደ አሰራሩ ልሂድላችሁና ከአሰራሩ በኋላ ደግሞ እነግራችኋለሁኝ ማለት ነው። ያዘጋጀሁት ሁለት የሾርባ ማንኪያ ትናንሾቹ በሱ 2 ማንኪያ አብሽ፣ 2 ማንኪያ ጥቁር አዝሙድና ያው ሽንኩርቱ እንደምታዩት ከትፌዋለሁ ማለት ነው። ሽንኩርቱ በሌላ መንገድ ሽንኩርት ብቻ መሰራት ይቻላል። ለማንኛውም በሌላ ቪዲዮ ሰራላችኋለሁኝ። ዛሬ እኔም የተጠቀምኩት ይሄኛው ነው ማለት ነው። እና የተጠቀምኩት coconut oil ብቻ ነው። አጋጣሚ ዘይት ዘይቱን አልነበረኝም ወይም ደግሞ ባለኝ ቅባት መጠቀም እችል ነበር። ነገር ግን coconut oil ም በጣም አሪፍ ነው ማለት ነው። እሱ በብዛት ስላለ ለምን በሱ አልጠቀምም ብዬ ነው። እናንተ ግን ባላችሁ መጠቀም ትችላላችሁ። እና አብሽ ጨመርኩ መጀመሪያ፣ ትንሽ ደግሞ እሳቱ ቀነስ አድርጋችሁት ከዛ በኋላ ግን ያው ሞቅ ማለት አለበት ድስቱ ማለት ነውና የምትቀቅሉበት ወይም ደግሞ የምትሰሩበት። ከዛ ጥቁር አዝሙዱን ጨመርኩኝና እንደዚህ ካማሰልኩ በኋላ ቀስ እያላችሁ ከዛ በኋላ ያው ትንሽ ጋል ሲል እንትኑ ለምሳሌ ሽንኩርት ትንሽ ብቻውን እንትን ስንለው ውሃ የመትፋት ወይም ደግሞ የማውጣት ባህሪ ያለው፣ ነገር ግን እንደዚህ ጋል ካለ በኋላ ስንጨምረው ውሃውን ወዲያውኑ መጡት፣ ወዲያውኑ የምትፈልጉትን ነገር ይሰጣችኋል ማለት ነው። ከዛ ቀስ እያልኩኝ እንደዚህ እያማሰልኩ ነበር። ቀስ እያላችሁ ስራችሁ እየሰራችሁ ራሱ ግዴታ እጅ ለእጅ ያዙኝ አይልምና ለምን ጎረድ ጎረድ ብቻ ስለተደረገና ወይም ደግሞ የሚፈጨው የተወሰነ እጃችሁን እንዳታነሱበት ይፈልጋልና እንዳይዝባችሁ እና እንደዚህ እንትን እያልኩኝ brown color እስከሚመጣልኝ ድረስ፣ ምክንያቱም ሽንኩርቱም ያለው ውሃው መጦ ማለት ነው ዘይት ብቻ እንዲሰጠኝ ነው ፈልገውና ስለዚህ የውላችሁ አሁን color ኡ እየተቀየረ ነው። ቀስ እያልኩኝ ስራዬን እየሰራው እንትን እያልኩት ነበርና ቀስ እያለ ያው color ኡም እየተቀየረ ይመጣል ማለት ነው። እኔ ግን brown በቃ ማለት ደስ የሆነ አላለ ሳያርባችሁ brown ማለት ነው። አሁን እንደዚህ brown color ሰጠኝ። ከ brown ም አልፎ ትንሽ እንትን ብሎብኝ ነበርና ያው ትንሽ ራቅ ብዬበት በዛ ነው። ለማንኛውም የምፈልገው color ነው የሰጠኝ። ያናክል አላረራም። እንደዚህ ምናልባት በካሜራ ሲታይ ያናክል ያረረ ምናምን ከመሰለ እንጃ፣ ግን አላረረም ማለት ነው። በጣም ምርጥ color ነው የሰጠኝ። ከዛ በኋላ ያው አበረድኩት፣ እስከሚበርድ ጠበቅኩትና ለብቻው አስቀመጥኩት ማለት ነው። ከጋዝ አንስቼ ማለት ነው። ከዛ በኋላ ግን ከበረደላችሁ በኋላ ማጥለል ነው የሚቀራችሁ ማለት ነው። ከዛ እንደምታዩት ከበረደ በኋላ ነው። ይሄንን ከበረደ በኋላ ታውቃላችሁ በጣም ምርጥ ደስ የሚል ወርቃማ color ነው የሚሰጣችሁ ማለት ነው። የሆነ በቃ አላለ ደስ የሚል color እና እንደዚህ ሲታይ እንዳውም በጣም የሆነ ውሃ ነገር እንትን ይመስላል። ነገር ግን የኮኮናቱ oil color ኡ እንዳለ ቅይር ነው ያደረገው ማለት ነው። እና ደስ የሚል color ነው የሚሰጣችሁ። እንደዚህ ቀስ እያላችሁ እንትን አጥልሉ። ካጠለላችሁ በኋላ ያው መጨመር ነው። ነጭ ሽንኩርት በጣም ለጸጉር እድገት ብዙዎቹ ይጠቀሙታል። ብዙዎቹ ደግሞ ለውጥም አይተውበት የመሰከሩለት ነው እና ነገር ግን እኛ በሽታው ምክንያት እንፈራለን። ወይም ለሽታው ደግሞ ምርጥ ማስወገጃ ዘዴ አለ። ወይም ደግሞ እኔ ሻምፖ ሰራላችኋለሁኝ። የቡና ሻምፖ መስራት ይቻላል። ቡና ማንኛውም ሽታ ማጥፋት ይችላል ማለት ነው። ያውላችሁ እዚች ጋር ምርጥ color ነው የሰጠኝ እና አብሽም እንዲሁም ጥቁር አዝሙድም፣ ጥቁር አዝሙድ እኔ በነገራችን ላይ ለጸጉሬ በጣም አሪፍ ነው። ፊቴ ላይ ግን ብጉር ነው የሚያወጣብኝ። ነገር ግን በስርዓት መጠቀም ነው ወደፊቴ እንዳይደርስ ማለት ነው።
እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። እኛ ደህና ነን፣ እግዚአብሔር ይመስገን፣ በጣም ሰላም ነን። እናንተ ጋርስ እንዴት ነው? እንዴት ቆያችሁ? ሳምንታችሁ እንዴት ነበር? እንደ የሀገር አቆጣጠራችሁ ማለት ነው። ካልሆነ መግቢያ ቪዲዮ እንሰራለን እኔና ልጄ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት የሽንኩርት ቅባት ነውና የሽንኩርትና የጥቁር አዝሙድ እንዲሁም የአብሽ ቅባት አንድ ላይ ማለት ነው። በነገራችን ላይ ይሄኛው ቅባት በስሱ ነው የሰራሁት። ሌላ ጊዜ ግን በአሪፍ መንገድ ሰርቼ ያሳያችኋለሁ ማለት ነው። እና ፀጉሬ እንደዚህ ገምጄዋለሁኝ። ያው ስገምደው በነገራችን ላይ አልቀመጥ ብሎኛል፣ ብታዩ እየተፈታ ማለት ነው። ሙልጭ እያለ እየተፈታ በጣም አስቸግሮኛል። እና ያንተን ቅባት ሰርቼላችሁ ነበር፣ ሮዝሜሪ ቅባት ሰርቼላችሁ ነበር፣ ወዳችሁታልና አመሰግናለሁ። እንግዲህ ቪዲዮ ለምታዩ ላይ ለምታበረታቱኝ በሙሉ አመሰግናለሁ። አሁንም ለቻናል አዲስ የሆናችሁ ቪዲዮ የምትመለከቱ subscribe እያደረጋችሁኝ አበረታቱኝ ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣሁት የሽንኩርት ቅባት ነው። በነገራችን ላይ የሽንኩርት ቅባት በጣም ውድ ነው ገበያ ላይ። በቃ ቅባቶች የተባሉ በጣም ውድ ናቸው ደግሞ የሚጠሩት ይገርማል። አንዳንዴ ደግሞ እኔ ምን እንደማስብ ታውቃላችሁ? ወይኔ ይህን ያክል ብር ገዝቼ ይህ ብር ኢትዮጵያ ብልከው ስንት ብር ይሆናል ብዬ አስባለሁ። እና ለማንኛውም በቀላል ነገር ቤት ውስጥ መስራት ይቻላል። ጥያቄ ለመመለስ ያክል የሮዝሜሪውን ቅባት በኑግ ዘይት ነው ያለችኝ፣ በሱፍ ዘይት መስራት አይቻልም ወይ ብላኝ ነበር። እና በማንኛውም ዘይት መስራት ትችላላችሁ። በነገራችን ላይ የግዴታ ዘይቱ መኖር የለበትም፣ የግዴታ አይደለም። እና የምንጠቀመው ዘይቶች ራሱ በጣም ሌሎች ሀገሮች በጣም ይጠቀሙታል፣ በጣም ማለት ነው። በተለይ የሱፍ ዘይት ካላችሁ፣ የኑግ ዘይት ካላችሁ እና የበቆሎ ዘይት ካላችሁ በጣም አሪፍ ነው። በተለያየ ቅባቶች መጠቀም ትችላላችሁ ማለት ነው። ዘይቶች መጠቀም ትችላላችሁ። ዋናው ነገር እናንተ የምትጠቀሙትን ነገር የሆነ በቅደም ተከተል ማድረግ ነው ያለባችሁ። እና የሽንኩርቱና የአብሹ የጥቁር አዝሙድ ዘይት ይህንን ይመስላል ማለት ነው። በነገራችን ላይ ይሄ ይረጋልና ረግቶ ደግሞ አሳያችኋለሁ፣ ቀርጬዋለሁኝ። ከረጋ በኋላ እንደገና ውሃ ውስጥ እንትን ብዬ ነው። እናንተ እንትን ለምሳሌ ውሃ የምታሞቁበት እንትን ካልተመቻችሁ በፕላስቲክ ነገር ብታረጉት የተመረጠ ነው ማለት ነው። ስትሰሩም ደግሞ አብዝታችሁ አትስሩ። ለብዙ ጊዜ ማለት ያው ስላችሁ ወይ ለ15 ቀን የሚሆናችሁ ማለት ነው። የተወሰነ ብቻ አንድ ሽንኩርት ተጠቅማችሁ የተወሰነ መስራት ትችላላችሁ ማለት ነው። እና እንደዚህ በሚቀልጥ ሰዓት ያው እዚህ ውስጥ አውጥታችሁ መቅባት መቀባት አትችሉም። ልክ እንደ ጭቃ ቅባት ነው የሚሆነው። ለምን እኔ የሰራሁት በኮኮናት ስለሆነ ማለት ነው። እንዲህ ምላችሁ በኮኮናት ከሰራችሁ እንደኔ ማለት ነው። በሌላ ዘይት ብትሰሩ ግን ምንም ነገር አይሆንም። በሚቀጥለው በሌላ ዘይት ወይም በዘይት ዘይቱን ሰርቼ ያሳያችኋለሁኝ። እና እንግዲህ ይሄ ቅባት በጣም ውድ ነው ገበያ ላይ በጣም የምር። እኔ አንዳንዴ በቃ የምሬ ነው እኮ ከምንገዛቸው ሽታው ራሱ የሆነ ደስ የሚል ሽታ አለውና እንትን በአብዛኛው እንትን የሚለው የምንድን ነው የ coconut oil ኡ ማለት ነው። እና እንደዚህ ብላችሁ እንደዚህ መቀባት ትችላላችሁ። እንደዚህ መቀባት ትችላላችሁ። ወይም ደግሞ ይሄ ነቁጣው እንትን ካላችሁ እሱ ብቻ ነው። እርግጥ አለኝ የእንትን እቃ ሌላ አለበት እና በሚቀጥለው እስቲ ምናልባት እንትን ካልኩኝ በሱ መቀባት ትችላላችሁ። እኔ ግን ይኸውላችሁ እንደዚህ ነው የምቀባው ማለት ነው። ሽታው ደግሞ ያን ያክል ሽታ እንትን አይልም። የሽንኩርቱ ሽታ ካላችሁ እግዚአብሔርን በእንትን ሲሆን ብዙ እንትን የለውም፣ ብዙ ሽታ የለውም። እና ከዛ በኋላ ደግሞ ወይም ደግሞ በፀጉራችሁ የተወሰነ ሰዓት አቆይታችሁ መጠቀም መታጠብ ትችላላችሁ። ማለት በፀጉራችሁ ቢያንስ ለ2 ሰዓት ለ3 ሰዓት አቆይታችሁት ከዛ በኋላ መታጠብ ነው ማለት ነው። መታጠብ ትችላላችሁ። ይሄ ልክ እንደ onion እንትኑ እንደ ውሃው አይደለም። ውሃው ሲሆን በጣም ሽታ ይኖረዋል እና ውሃውም ደግሞ ሽታውን መከላከል የምንችልበት መንገድ አለ ማለት ነው። Spray ውሃውን ስትጠቀሙ የሽንኩርት ውሃ ማለት ነው። እሱም በሚቀጥለው እሰራላችኋለሁ። እና ውድ ቤተሰቦቼ ያው እኔ እየተጠቀምኩኝ ላሳያችሁ ማለት ነው። ከዛ በኋላ መሳጅ በደንብ መሳጅ አድርጉት። በደንብ መሳጅ አድርጉ ስላችሁ ጭንቅላታችሁን መፋቅ አይደለም። በነገራችን ላይ የምር ጭንቅላታችን በጣም ስስ ነው ማለት ነው እና በዛው ልክ ማለት ነው ልክ እንደ ሌላ አካል ክፍላችን ቆዳችን እንትን አይደለም። በጣም በሚታከክ ሰዓት የራሱ ተጽዕኖ ሊኖረው ይችላል እና እንደዚህ እየቀባችሁ ተራ በተራ እንደዚህ ስትገምዱት ደግሞ ለመቀባት ራሱ በጣም ያመቻችኋል ማለት ነው። አያችሁ፣ አሁን ይሄ እኔ ከተመቸኝ ነገ ዛሬ እታጠበዋለሁኝ፣ ካልተመቸኝ ደግሞ በቃ ካልተመቸኝ እተወዋለሁኝ። ማታ አፍና አድርጌ ወይ ነገ የሆነ እሁድ ስጠቀም ንጹህ እንዲሆንልኝ እፈልጋለሁ። ብዙ የሳምንት 3 ጊዜ ነው የሶስተኛ የቅባት ሲቀባና ቅባት ዘይት ብቻ በሚሆን ሰዓት ደግሞ ፀጉራችንም እረፍት ማግኘት አለበትና ወይም ደግሞ ውህድ ስትጠቀሙ ይሄኛው እንዳውም ወይም ምሳሌ በእንትን ይሄኛው በእንትን ዝም ብላችሁ ፀጉራችሁ ካጠባችሁ በኋላ፣ ከታጠባችሁ በኋላ ተቀቡት። ለምን የበለጠ ጥቅሙን እንዲሰጣችሁ፣ ፀጉራችሁ እንዲያድግላችሁ እና ፀጉራችሁ ደግሞ በደንብ ስራችሁ በደንብ እንዲፍታታ ጥቅም እንዲሰጠው ከታጠባችሁ በኋላ ቆዳችሁ ንጹህ ከሆነ፣ ይሄ ቆዳው ንጹህ ከሆነ ምንም ችግር የለበትም። ቶሎ ወዲያውኑ ጥቅሙን ታገኙታላችሁ፣ እናንተም የሚሰጣችሁ ጥቅም ማለት ነው። እና ጥቅሙን ለማግኘት ፀጉራችሁን ታጥባችሁ ከታጠባችሁ በኋላ ብትጠቀሙ አሪፍ ነው። ከዛ በኋላ ደግሞ ለሽታው የሚያስወግድ ነገር እንትን conditioner ማለት ነው። Conditioner በቡና conditioner ሰርታችሁ፣ በቡና ውሃ ማለት ነው ሰርታችሁ ወይም ንስካፌ። እኔ በነገራችን ላይ ኢትዮጵያ ያለ ሰው በቡና ንስካፌ፣ አሁን አረብ ሀገር ያሉ እህቶቼ ንስካፌ ማንኛውም ቤት ይታጣል ብዬ አላስብም። ትንሽዬ ግማሽ ማንኪያ ንስካፌ ጨምራችሁበት በምትጠቀሙት conditioner የተወሰነ ጨምራችሁ በሱ ብቻ ለቅለቅ አድርጋችሁ ጸጉራችሁ እንትን ማለት። ሁለተኛ እንደገና ሻምፖ አትጠቀሙ። ሻምፖ ስትጠቀሙ በዛ በአንደኛ ጸጉራችን ይጎዳል፣ ሁለተኛ ደግሞ ጥቅሙንም ያን ያክል አናገኘውም ማለት ነው። ነገር ግን እንደዚህ መጠቀም ትችላላችሁ። ያው እኔ በደንብ አዳርሰውና መሳጅ አድርገዋለሁኝ እንደዚህ ማለት ነው። እና ቤተሰብ ይህንን ይመስላል ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝና እስቲ የሚያጠነክር ቅባት የጠየቃችሁኝ ያላችሁና እሰራላችኋለሁ። በሚቀጥለው ቀስ ብለን ቪዲዮ upload እናደርጋለን። ጸጉራችሁ ደግሞ ጸጉር ይነቃቀላል ብላችሁ ደግሞ ተስፋ አትቁረጡ። አንዳንዴ የኔ ጸጉር ራሱ ንቅል ብሎ ይወጣል። አንዳንዴ ንቅል ብሎ ከስሩ ሲወጣ በብዛት አይሆን እንዲህ በስሱ ሲወጣ ችግር የለውም። የሞቱ ቆዳ የሞተው ጸጉር ነው እየተነቀለ ያለው ማለት ነው። ያ ደግሞ ለእኛ ምንም አያደርግልንም። ሌላ በዛ ቦታ ሌላ አዲስ ጸጉር ተተክቶ ነው የሚወጣው ማለት ነው፣ እየተንከባከባችሁት ባለ ሰዓት። ይህንን ይመስላል ቪዲዮአችንን። ቪዲዮ እንዳላስረዝምባችሁ ቤተሰብ bye bye።